ተመልካቾቻችን እንኳን ደህና መጣችሁ። ይህ ክፍል 2 ቪዲዮ ነው። በዚህ በክፍል 2 ቪዲዮ የምንመለከተው በገበያ ምዕራፍ ውስጥ ሁለተኛውን ክፍል ይሆናል ማለት ነው። ይህም ሁለተኛው ክፍል optimization እና equilibrium ነው ማለት ነው። ስለዚህ በዚህ ክፍል በዚች ቪዲዮ የምንመለከተው ስለ optimization እና equilibrium ምን ማለት እንደሆነ እንማማራለን ማለት ነው። የሰዎችን ባህሪ ስናጠና ትንታኔያችንን መሰረት የምናደርግበት ማዕቀፍ ያስፈልገናል። እንደዚሁም በኢኮኖሚክስ ትምህርት ክፍል ለጥናታችን መሰረት የሚሆነን በ optimization እና በ equilibrium ህጎች ላይ መሰረት ያደረገ ማዕቀፍ እንጠቀማለን ማለት ነው። Optimization ወይም የ optimization ህግ ማለት ሰዎች እንደየአቅማቸው የተሻለ እርካታ ወይም ጥቅም የሚሰጣቸውን የእቃዎችና የአገልግሎቶች ጥንቅር ይመርጣሉ ማለት ነው። የ equilibrium ህግ ማለት ደግሞ የአቅርቦቱ መጠን እና የሰዎች ፍላጎት መጠን እኩል እስከሚሆን ድረስ የዋጋ ማስተካከል ሂደት ይኖራል ማለት ነው። ስለዚህ አቅርቦትና ፍላጎት እኩል እስከሚሆን ድረስ ዋጋ ከፍ ዝቅ ይላል። መጨረሻ ላይ equilibrium የሆነ ዋጋ ይኖራል ማለት ነው። የመጀመሪያው ህግ መሰረተ ሀሳብ ሰዎች በነፃነት የመወሰን እድል ቢሰጣቸው ከማይፈልጉት ነገር ይልቅ የሚፈልጉትን ነገር ይመርጣሉ ብሎ ታሳቢ ማድረግ ምክንያታዊ ነው ብሎ የሚሰጥ ነው ማለት ነው። ይህም ያላቸው ገቢ እስከሚወስናቸው ድረስ የተሻለ እርካታ ሊያገኙበት የሚችለውን ጥንቅር የያዘ የፍጆታ ጥቅል ይመርጣሉ ማለት ነው። ስለዚህ ዋናው ነጥብ የመጀመሪያው ሀሳብ የ optimization ሀሳብ ማለት ሰዎች የተሻለ እርካታ ሊሰጣቸው የሚችል የፍጆታ ጥቅል ይመርጣሉ የሚለውን ዋናውን ሀሳብ የያዘ ነው ማለት ነው። ሁለተኛውን ሀሳብ ለመረዳት ትንሽ አስቸጋሪ ነው። ምክንያቱም በእያንዳንዱ ጊዜ የሰዎች ፍላጎት እና የአቅርቦት መጠን ተመጣጣኝ ላይሆን ይችላል ማለት ነው፣ ሊለዋወጥ ይችላል። ለምሳሌ አንድ በተወሰነ ወቅት በአንድ በተወሰነ ጊዜ ውስጥ የሰዎች ፍላጎትና የአቅርቦት መጠኑ ተመጣጣኝ ስለማይሆን የሆነ ለውጥ ያስፈልጋል ማለት ነው። ወይ የፍላጎት ለውጥ ሊሆን ይችላል ወይም የአቅርቦት ለውጥ ሊሆን ይችላል ማለት ነው። እነዚህን ለውጦች ለማጣጣም ብዙ ጊዜ የሚወስድ ቢሆንም ግን አንዳንዴ የበለጠ በገበያው ስርዓት ራሱ አለመረጋጋት ሊፈጥር ይችላል። እነዚህን ለውጦችን እናጣጥማለን ብለን ለምሳሌ ምርት ሊጨምር ይችላል፣ ማለትም አቅርቦትን ለመጨመር ቢሞከር ወይም ደግሞ ፍላጎት ቢቀንስ ወይ ቢጨምር በዛ መልኩ ቢስተካከል አንዳንዴ ገበያው ላይ የተረጋጋ ገበያና የተረጋጋ ዋጋ እንዳይኖር ሊያደርጉ ይችላሉ ማለት ነው። በክፍል 1.1 ማለትም ከዚህ በፊት በተለቀቀው ቪዲዮ በምሳሌ 1 በጠቀስነው የጤፍ ገበያ ብንመለከት በአንድ ወር ውስጥ ከምርት ዘመን አንጻር የአቅርቦት መጠን ሊጨምርም ሆነ ሊቀንስ ስለማይችል ከወር እስከ ወር የተረጋጋ የጤፍ ዋጋ ማየት እንችላለን ማለት ነው። ስለዚህ በዚህ ሰዓት አሁን ለጊዜው ማጥናት የምንፈልገው equilibrium ዋጋ ይህንን አይነቱን የ equilibrium ዋጋ ነው ማለት ነው። በአንድ ወር ጊዜ ውስጥ፣ ምክንያቱም ጤፍ ሊመረት የሚችልበት ጊዜ አለ፣ ወቅት የሚፈጀው ጊዜ አለ። ለምሳሌ 3 ወር ሊሆን ይችላል፣ 4 ወር ምናምን ሊሆን ይችላል። ስለዚህ እንደ ሀገራችን ሁኔታ ደግሞ ብዙ ጊዜ ጤፍ የምናመርተው በአመት አንዴ ነው። እሱም ከሰኔ ጀምሮ እስከ ጥቅምት እስከ ህዳር ባለው ጊዜ ውስጥ ነው። ስለዚህ በዚያ ሰዓት የተመረተው ምርት ነው አመቱን ሙሉ ገበያ ላይ የሚሸጠው ማለት ነው። ስለዚህ ለምሳሌ ጥር ላይ ወይም የካቲት ላይ ወይም መጋቢት ላይ የሆነ አንድ ወር ላይ ስለ ጤፍ ገበያ ለማየት ብንሞክር በዛ ወር ውስጥ የጤፍ ገበያ የመለዋወጡ ዝንባሌ በጣም ዝቅተኛ ነው የሚሆነው ማለት ነው። ምክንያቱም በዛ ሰዓት ውስጥ ፍላጎትም ተመሳሳይ ሊሆን ይችላል፣ አቅርቦቱም ተመሳሳይ ነው የሚሆነው። ምክንያቱም አዲስ ምርት ሊገባ አይችልም። እንግዲህ ይሄ እንደ ታሳቢ ስለያዝነው ነው እንጂ ምናልባት መንግስት ከሌላ ሀገር ካስገባና የጤፉን አቅርቦት መጠን ከጨመረው የዋጋ ለውጥ ሊኖር ይችላል። ግን እኛ መጀመሪያውኑ ታሳቢ ያደረግነው ገበያው ላይ የሚቀርበው ጤፍ በዛች አካባቢ ወጀል ባልናት ከተማ ውስጥ ማለት ነው፣ እዛ ጋር የተመረተው ጤፍ ቢሆንና ተጠቃሚዎችም ደግሞ እዛ አካባቢ የሚኖሩ ሰዎች ከሆኑ ብለን ታሳቢ ስለያዝን በዚህ መሰረት በዛ በተወሰነ ጊዜ ውስጥ ጤፍ ምርት ወይም አቅርቦት ሊጨምር ስለማይችል ዋጋው ለአንድ ወር ያህል እየተረጋጋ ሊሆን ይችላል ማለት ነው። ስለዚህ እኛ ዋናው ማጥናት የምንፈልገው በዚህ ሰዓት ውስጥ፣ በዚህ ሰዓት ወይም በዚህ ክፍል፣ በዚህ ትምህርት ክፍል የምናጠናው ዋናው ነጥብ የፍላጎትና የአቅርቦት equilibrium ይሆናል ማለት ነው። በተለያዩ ሞዴሎች የ equilibrium ትርጉምና አረዳድ የተለያየ ሊሆን ይችላል። እኛ በዚህ ቀላል በሆነ የገበያ ሞዴል አሁን እያየነው ያለው በጣም ቀላል የሆነ የገበያ ሞዴል ነው። ስለዚህ በዚህ ሞዴል እኛ የምንመለከተው የፍላጎትና የአቅርቦት equilibrium ምን ይመስላል የሚለውን ብቻ ነው ማለት ነው። ምናልባት በሌሎች ሞዴሎች equilibrium ማለት ምን ማለት እንደሆነ የተለየና ትንሽ ውስብስብ የሆነ ትርጉም ሊኖረው ይችላል። ግን በዚህ ሰዓት እኛ በቀላሉ ሞዴሉን ለመረዳት ስለፈለግን ቀለል ባለ መልኩ እንዲገባን የፍላጎትና የአቅርቦት equilibrium ምን ይመስላል እና በፍላጎትና በአቅርቦት መሰረት በማድረግ የገበያ ዋጋ ወይም equilibrium እንዴት ይፈጠራል የሚለውን እናያለን ማለት ነው። እሺ፣ የዛሬው ቪዲዮ እስከዚህ ድረስ ነው። በሚቀጥለው ቪዲዮ ደግሞ ፍላጎት ማለት ምን ማለት ነው የሚለውን ይዘን እንመለሳለን። ከእኛ ጋር